አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ ቤተሰቦቻችን እንዲያው እንዴት ናችሁ? ሰላም ናችሁ ወይ? አማን አማን፣ ሁላችሁንም ሰላም ብለናል። በዚህ አጋጣሚ እንግዲህ ከትንሽ ጊዜ መጥፋት በኋላ ብቅ ብለናል። ዛሬ እንግዲህ በሚያሳዝን ቪዲዮ ነው የመጣንላችሁ። እንግዲህ ሰው ወዶ አይሞትም ይላል ያገሬ ሰው። እንግዲህ ሰው ወዶ ከሚወደው ሰውና ትተት ታልኩባችሁ በኋላ አወራለሁኝ። እስኪ ወይዘሮ ኢማን ታውራ፣ ሰላም ትበላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአኗር ቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከኛ አልሐምዱሊላህ ሰላም ነን። ያው ሰሞኑን ጠፍተናል፣ ዛሬ ደግሞ መጥተናል ማለት ነው። ያው የመጣንበትን ጉዳይ የተከበሩት አንዋር ይናገራሉ ማለት ነው።
እኔ እንደው አንድ ቻርጅ አለችኝ፣ እንደው ይገርማችኋል። እንደው ደህና ባለሙያ ሚስት ያለው ሰው የጠመቀችው እንደው የሰራችው እንደው እኔ ምንም የምለው ነገር የለም። እንደው እጅሽን አይቆርጥምሽ በሉልኝ። እንደው እስኪ ተመልከቱት፣ እንደው የዶሮ አይን የመሰለ አላህ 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 አላህ
ብርጭቆ አይታይ።
የጠመቀች እንደው ይላል የሀገሬ ሰው። እስኪ ገመቱ ይሄንን ወላሂ አልዓዚም ማለት ነው። በጣም ነው የሚጣፍጠው እና እየጣፈጠኝ ጠጣዋለሁ። እያዘንኩም እሷ ጋር ልንለያይ ነው። ምንም ማድረግ አይቻልም። በስደት ያለ ሰው አንዳንዴ ያስጠላል ስደት፣ እውነት ለመናገር ወላሂ ማለት ነው። በጣም ነው የሚያስጠላው። ስደት ላይ እንደመቆየትን መጠን ብዙ ጊዜ የሚያስጠላኝ ነገር፣ በዚህ አጋጣሚ አበረታቱን እስኪ፣ ሰሞኑን ቻናላችን ቀዝቀዝ ብሏል እና አበረታቱን። እና አንዳንዴ ስደት የሚያስጠላችሁ ነገር እስከ መቼ ሊኖር የሚለው ነገር በጣም የሚያስጠላው ወላሂ። ሰው ከሚወደው ልጆቹ ጋር ከሚወደው ሚስቱ ጋር ተለያይቶ ከሁለት የወጣ ጎመን መሆን በጣም ያሳዝናል፣ እውነት ለመናገር ማለት ነው። እና አላህ ስብሐነሁ ወተዓላ እንደዚህ አይነቱ ነገር አላህ በቃችሁ ብሎ በሀገራችን ላይ አብዛኛው እኛ ኢትዮጵያኖች ያው ትንሽ የኢማን ችግር ስላለብን እኔ ራሱ ዛሬ ኢትዮጵያ ለመግባት መግባቱን ፈልገውና በአንዳንድ ነገራቶች እንትን ትላላችሁና አላህ ኢማኑን ሰጥቶን ባለችን ነገር ሀገራችን ላይ ሰርተን የምንኖር ያድርገን። እስኪ ደግሞ ባለሙያዋ ንግስቷ ትንሽ እንደው እቤታችን ገብታችሁ ይችን ቀመስ አድርጎልን ብንላቸው ጠገቡ፣ ቀረባችሁ። እውነቴን ነው የምላችሁ፣ ጅዳ መጥቼ ቀረባችሁ ማለት እፈልጋለሁ። እንግዲህ ያው አንዳንድ ሰዎች ደግሞ እንግዲህ ይሄ ነገር እንዴት ነው አስካሪ መጠጥ ነው ወይ ካላችሁ እንግዲህ እንኳን አስካሪውና ሙዚቃው ተፈቅዷል እየተባለ ነው በአሁኑ ሰዓት ሚዲያ። እና እንግዲህ ያው የምንጠጣው እኛ እንግዲህ አላህ የሚጠይቀን እኛ ነው አይደል?
እንዳታጣላ። ያው ቀሪቡ የማያውቅ የለም። ቀሪቡ ነው
የገብስ ጭማቂ።
ያማራችሁ ምጠጡ።
የሀገሬ ሰው ይል ነበር። የሚገርም ነገር አይ ያዋችሁ ሴት እኮ ነው የጠመቀችው እንደሆነ የጋገረችው እንደሆነ የሰራችው እንደሆነ ወጧን እውነት ነው።
እያልክልኝ ነው።
የሰራችው እንደሆነ ያቦካችው እንደሆነ የነካችው እንደሆነ በእግሯ እንኳን ብትነካው እንኳን በእጇ እንደው በእግሯ እንኳን እግሯን ብታስገባበት ዝም ብሎ ይጣፍጣል። እና ሁላችሁም እንግዲህ አላህ ጥሩ ትዳር ይስጣችሁ። በዚህ አጋጣሚ ጉሉ ማሻአላህ ማሻአላህ እንድትሉ እፈልጋለሁ። የሰው ልጅ ካገባ ትዳሩ ሲያምር፣ የሰው ልጅ ከወለደ ልጁ ሲያምር፣ ገበሬ ሳረሰ አዝመራው ሲያምር ደስ ይላል። እኛንም እንግዲህ መጨረሻችንን ያሳምርልን ነው የሚባለው አይደለም። አሁን ሰዓት እንግዲህ ያው የዘመኑ ትዳር እንደምትሉት እናንተ ብዙ ሰዎች በሚያዩት በሚሰሙት አቦ ምን ትዳር አለ? ትዳር እንግዲህ አላህ ሱብሓነሁ ወተዓላ ሲረዝቅ ሲወፍቅ ነው። እና እኛም እንግዲህ በስራ ጉዳይ ያው እንግዲህ እሷም ያለ ፍላጎት ወደ ስራ ልትሄድ ነው። እያዘን ልብ እያዘነ ልብ እንትን እያለ እሷም ወደ ስራ ልትሄድ ነው። እኔም እንግዲህ ወደ ስራ ልሄድ ነው።
ከቅርብ ጊዜ በኋላ ኢንሻአላህ በአላህ ፈቃድ ወደ ኢትዮጵያ ገብተን እንግዲህ እናንተም በሚያስደስት የብዙ እህቶችን ሀሳብና የብዙ እህቶቻችንን ምኞት እናስተካክላለን ብለን እናስባለን። ግን እስከዛው እውነት ለመናገር ማበረታታት ያለባችሁ እኛ ብዙ ሰዎችን እኛ እንደኛ ያለ ሰው ብታበረታቱ ወላሂ አላህም ይወደዋል ማለት ነው። እኛ ለመታወቅና እኛ የተለያየ ነገር ለማድረግ እውነት ለመናገር አላህን ባንፈራ ኑሮ ሁሉም በእጃችን ነው። ግን ነገ ሞት ያለበት ሰው ምን አባቱ ነገ እንሞታለን፣ ነገ ላንበላው እንችላለን በሚለው እንግዲህ ሀያም አቅልም ያለው ሰው ሃይማኖትም ያለው ሰው ያግድ እያደረገን ነው እንጂ ከሰው አይተን እንትን ማለት እንችል ነበር። እና እኛ ብዙዎቹ ደግሞ እስቲ የምትያቸው ነገር ካለ ንግስቷ ማለት ነው። እንግዲህ ምንም ማድረግ አንችልም። እኔም ወደ ስራ እሷም ወደ ስራ ሄዷ ነው ሚስቴ። እስከዛው ልጠጣው እስቲ።
ያው እንግዲህ የምላቸው ነገር ያው መለያየት ያው ትንሽ እንትን ይላል። እንግዲህ ደግሞ የወጣንበት የዓላማችን ስለሆነ ስራ መስራት ግዴታ ነው። እንግዲህ እያዘንን ቢሆን
ልንለያይ ነው ወይ ብሏል እንትና በደህናው ጊዜ።
እና ያው ውድ ቤተሰቦቻችን የምላችሁ ነገር በአክብሮት ያው አንዋርን አበረታቱት። ለመታወቅ famous ለመሆን ብሎ እሱም ደግሞ ከሱ ከማይጠበቅ ነገር ወጣ ብሎ ሌላ ነገር እንዳይሰራ አበረታቱት።
እውነቴን ነው የምነግራችሁ።
ሀቂቃ አሁን ላይ ለመታወቅ ለማለት ብዙ የማይደረግ ከኛ የማይጠበቅ ነገር የሚያደርጉ ብዙ እያየን ነው። እንደዛ እንዳንሆን አላህ ይጠብቀን። እናንተም አበረታቱት። ያው ከዚህ በኋላ እንግዲህ ደግሞ ትንሽ ጊዜ አብረን ላንሆን እንችላለን። ኢንሻአላህ ደግሞ አላህ ከፈቀደ ተመልሰን አብረን እንመጣለን። የእናንተ ዱዓ በዱዓም አግዙን።
በነገራችን ላይ ብዙ ሰዎች አንዳንዴ ብዙ ሴቶች ሀታ ሴቶች ኒቃብ የለበሰ ሴት ሲያዩ እንትን ይላሉ እና እንደዛ መሆን የለበትም። አንዳንዴ አቅላችንን ሰብሰብ ብናደርግ እውነት ለመናገር ሙስሊም ሆነው የሚያበረታቱት በቃ ራቁታቸውን የሚሄዱ ሰዎች ናቸው። እንደኛ በቃ እንትን የሚሆን ምናልባት እንግዲህ አንዳንድ የሆነ ነገር እንትን ላረ ማድረግ ትንሽ አለ አይደለ ሀያ የሚባል ነገር ያ ነገር እንትን እያለን ነውና እኛም ብታበረታቱ ትጠቀማላችሁ። እንዲያድግ ሰው እንትን ብትሉ መሰለን ገንዘብ ዛሬ ገንዘብ አንድን ሰው ለማሳደግ ገንዘብ ብቻ አይደለም። በነገራችን ላይ ገንዘብ እንትን ሊል ይችላል፣ ግን ከዛም ደግሞ ሰው ሲፍጨረጨር የተለያየ ነገር ማበረታታት እናንተን አያስከፍልም እንላለን። እና ጠላ አድርጊባቸው እስቲ ቅመም። እኔ እያሰከረኝ ነው። አናቴን ነው የነካ። አናቴን
ነግሬሃለሁ እንዳትሰክር።
እየሰከርኩ ነው። አይኔ ቅንድቤ ራሱ ተነቀለ እኮ።
እዚህ ሚዲያ ላይ የውስጥህን እንዳትዘረዝር ሰክረህ። እና ያው ውድ እህቶቻችን፣ ውድ እህቶቼ፣ ያው ምላችሁ ነገር አበረታቱት። እኔም እንግዲህ ወይ በራሴ ልምጣ በራሴ እስኪ አስተያየት ካላችሁ አሁን እኔ በራሴ የሆነ ነገር አስቤያለሁና ያው በራሴ ቻናል ልመጣ አስቤያለሁ። እንግዲህ እሱ ሀሳብ ነው። እስኪ ምን ትላላችሁ? ነይ የምትሉ ከሆነ በራሴ ቻናል ለራሴ የሆነ በሆነ ሀጃ ስለፈለኩኝ በዛ ልመጣ ፈልጌያለሁኝ። አንዋር ወደ ስራ ሄዶ መልሰን እስከምንገናኝ አይ ይቅርብሽ ካላችሁም አስተያየታችሁን እቀበላለሁ። እኔም አስተያየት እቀበላለሁ።
አዎ ወላሂ እኔ በነገራችን ላይ አንቺ ትክክል ነሽ። ቀጥይና እኔ ሀሳብ እሰጣለሁ የምትባለው ጨርሽ። ወላሂ በነገራችን ላይ ብዙ ሰው እኛ ከዚህ ቀደም ተናግረው እኛ social media ላይ ወጣ ነው ለተግባር ነው፣ እውነት ለመናገር ለስራ ነው። ምናልባት እዚህ ቦታ ላይ ሆነን እንግዲህ ያለንበት ሀገር እንስላል እንጂ ኢትዮጵያ ብንገባ ያው ሁሉም በየፊናው እንትን ይላልና ለስራ እስከሆነ ድረስ እጃችሁን ነካ ነካ እያደረጋችሁ ብታበረታቱን አጅር ታገኛላችሁ ማለት ነው ሀቂቃ። እና ያው በዚህ አጋጣሚ ያው ውዷ ሚስቴንማ ያው ከዚህ ቀደም እያለሁ ማመስገን እፈልጋለሁ። በደንብ አድርጋ ተንከባክባኝ እውነት ለመናገር የተነፋ ዱባ መስዬ በጣም ነው የፈርኩት። ወላሂ ላዚም በጣም ነው የፈርኩት። እና በቃ አንዳንድ ሰውነት በጣም ነው የተበላሸሁት። በቃ አስሬ እበላለሁ አስሬ እንትን እላለሁ እና በዚህ አጋጣሚ ሚስቴንም በጣም አድርጌ ነው በተመልካቾቼ ፊት እንደምወድሽ እንደማፈቅርሽ እንድታቂ እፈልጋለሁ። እድሜና ጤና ይስጥሽ፣ እጅሽን አይቆርጥመው። እንግዲህ ፍቅራችን ትዳራችንን ወልደን ከብደን የምንኖር ያድርገን፣ ከሰው ዓይን ይጠብቀን። ጉሉ ማሻአላህ አይዋ። ስለዚህ በትዳር ውስጥ አዎ ልጆቻችንን አላህ ያሳድግልን። ልጆቻችን ላይ ትልቅ ደረጃ ደርሰው እኛንም ከስደት ሽክርና እናንተንም ከስደት ሽክርና አላህ ሱብሓነሁ ወተዓላ ይገላግላችሁ። ስደት አይሽ አይደለምና ማለት ነው። ወላሂ ገንዘባችሁን ያላችሁን ነገር እንትን ብላችሁ አላህ ሀገራችንን ሰላም ካረገልን ሀገራችን ዛሬ ብዙ እድል አለ ማለት ነው። ወላሂ ሀገራችን ተቀይራለች። የጦርነት ሁኔታ ነው እንጂ ሀገራችን እንደ ድሮ አይደለም ማለት ነው። ወላሂ ማለት ነው። ብዙ እድል አለ። እድሜ ልክ ከ10 ዓመት 12 ዓመት በስደት ሽክርና ላይ ወላሂ ያማል ማለት ነው። አቅል ላለው ሰው ያማል። እዚህ ሀገር እንዲሁ በ20 ዓመቴ መጥቼ አስራ ምናምን እንግዲህ ስንት ዓመት ሊቀመጥ እና ባለች አጋጣሚ የስራ ሰው ሆነን እዚህ ባላርም እንደምንነሳ እውነት ለመናገር ኢትዮጵያ ገብተን እንደዛ ብንሰራ በሀገራችን ላይ ለቤታችን፣ ለትዳራችን፣ ለህይወታችን፣ ለልጆቻችን፣ ለራሳችን አቋም፣ ለራሳችን ቤት ወላሂ የማንለወጥበት ምክንያት የለም ማለት ነው። ባየ እንጀራችን እየበላን ዘመድ አዝማድ ጋር በምርጥ አየር እና እዚህ በሽተኛ ሆነን የተለያየ ነገር ሆነን በዚህ በበረሃ እየተከራተትን እንትን ከማለት እንግዲህ ዱዓ እንድታደርጉልን እንፈልጋለን። እናንተንም እኛንም ካለንበት ከስደት ግልግል አድርጎ የራሳችሁ እመቤት፣ የቤታችሁ ንግስት፣ የባልሽ እመቤት የምትሆኑ ያደርጋችሁ። ወንዶችም ካላችሁ እንግዲህ በቤት ገብተህ በቤትህ ላይ በሀገርህ ላይ አባወራ የምትሆኑ ያደርጋችሁ ነው። እኔ ምኞት ይሄ ነው ለስደት እህትና ወንድሞቼ ማለት ነው። እንወዳችኋለን። እሷም እኔም እንግዲህ እስከዛሬ አብረን ዘና ስንል ከረምን። አሁን እንግዲህ በስራ ጉዳይ እሷም ወደዛ እኔም ወደዚህ ልንለያይ ነው። እንግዲህ በአንድ እስከምንመጣ ድረስ እንግዲህ በኋላ ብቻዬን ነው በቪዲዮ የምታገኙ። ይህን ማለት ነው ፈልገው። እንወዳችኋለን። ቅመም ጣል አድርግላችሁ።
አሁንም ያው
በዚህ አጋጣሚ ጋ እያረግን ይችን ነገር መጠጧን እያዞረች ነው። ስቅለበለባችሁ ወድጄ እንዳይመስላችሁ። ያው እንግዲህ በባለሙያ የተጠመቀ ጠላ አናት ነው የሚደፋው።
እና ያው ውድ ቤተሰቦቻችን ኢንሻአላህ ባላህ ፈቃድ ያው ድጋሚ እንደምንገናኝ ኢንሻአላህ ተስፋ አለኝ። እና ያው አበረታቶች እኔ ድጋሚ እንግዲህ በቪዲዮ ላይ አልመጣ እችላለሁኝ። ይናፍቅ እኮ ይሆናል፣ ተናፍቆ ይሆናል።
አዎ፣ አቅል ያለው ሰው ይናፍቃል። እውነት ለመናገር የዩቱብ ቤተሰቦች ምርጥ ቤተሰቦች።
አዎ፣ በእኔ ደግሞ ምናልባት የተቀየማችሁ ካላችሁ ይቅርታ። ምናልባት ያስቀየምኳችሁ ምናምን ካለ ማለት ድጋሚ ትንሽ በቪዲዮ ለመምጣት የተወሰነ ልንቆይ እንችላለን እና ያው እኔ በዚሁ እሰናበታችኋለሁ ማለት ነው።
አይዋ፣ እንወዳችኋለን። አበረታቱን። አያስከፍልም። ስለማያስከፍል ነው በነገራችን ላይ subscribe አድርጉ፣ like አድርጉ የምንለው እንጂ እውነት ለመናገር ገንዘብና አቅም የሚጠይቅ ቢሆን ኖሮ ትንሽ shame ይዘን ነበርና ያው ምርጥ የዋህ ቅን ቤተሰቦች ስላላችሁ ለዛም ጭምር ነው፣ እንዳትቀየሙብን። Subscribe አድርጉ፣ like አድርጉ ስንል ያው እንድናድግ ትንሽ እንትን ይላል በማለት ነው። እንወዳችኋለን። ቅር የሚላችሁ ነገር ካለ ይቅርታ እንጠይቃለን። እንግዲህ በቀጣይ ቪዲዮ ብቻዬን እስከመጣ ድረስ በተስፋና በፍቅር እንድጠብቁኝ ተስፋ አደርጋለሁ። እንወዳችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይመቻችሁ።